ሰላም ሰላም ሰላም፣ እንዴት ናችሁ? እየተወደዳችሁና የተከበራችሁ የኔ ምርጥ የሆናችሁ ቤተሰቦቼ እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። እናንተ ጋር እንዴት ነው? ሁሉ ነገር ሰላም ነው? እንግዲህ በያላችሁበት ሰላማችሁ ብዝት ይበልላለሁኝ። እንግዲህ ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁኝ። የዛሬው ቪዲዮ እንግዲህ የእነ አብርሃምን ጉዳይ በተመለከተ ነው ይዤላችሁ የመጣሁት። አብርሃም ዛሬ ሄርሜላ ለመጨረሻ ጊዜ በሚል ትላንት ተገናኝቶ ነበር። ዛሬም እንግዲህ ለሌላኛው የመጨረሻ ጊዜ ተገናኝተዋል ማለት ነው። አቤልና ብሩክን ይዛ መጥታለች ሄርሜላ። ዛሬ አብርሃምን በጣም አስደስተዋለች። አብርሃም ማለት ትዝታውን ወደኋላ መልሳው ማለት ነው ከጓደኛው ጋር፣ የልጅነት ጓደኛው ጋር አገናኝተዋለች። እሱን የምንቃኝና የምናይ ይሆናል ማለት ነው። እንግዲህ ሄርሜላ በመሄዱ ተስማምቻለሁ የሚል ሀሳብን ይዛ መጥታለች። ሄርሜላ ተስማምታለች። የእሱ ምርጫ ከሆነ ምርጫውን ልጋፋ አልችልም፣ እንግዲህ እሱ ወስኗል አለች። ልክ ነው። እንግዲህ አንድ ሰው በጣም ከወሰነ ምንም ማድረግ አይቻልም። ልቡ የሄደውን ሰው መመለስ አይቻልም እና አብርሃም ለመሄድ የመጨረሻ ጫፍ ላይ መሆኑን በግልጽ አሳውቆናል። ደጋግሞ ደጋግሞ አሳውቆናል። ግን ሄርሜላ አብርሃም ብቻውን በመሄዱ አልተስማማውም። ወይ እኔን ይዘኸኝ ሂድ እያለች ነበረ እና እሱም ያው በዛ አልተስማማም። ዛሬ ግን ከብሩክና ከአቤል ከሁለት አንዱን ከአብርሃም ጋር እንዲሄዱ ለመጠየቅ ሁለቱን ይዛ መጣ ነበረ። ከዛን ብሩክን እንግዲህ አብረው እንዲሄድ አሳምነዋለች ማለት ነው። ብሩክ እንግዲህ ከአብርሃም ጋር ለመሄድ ማለት ነው። ብሩክ አምኗል። አብርሃም ያምናል ወይ ይቀበላታል ወይ የሚለውን ጉዳይ ደግሞ እናያለን። ግን ግራ የገባኝ ነገር እንደው ብድግ ብሎ ወዲያው ወዲያው ከሀገር ውጭ መሄድ ይቻላል ወይ ቡታጅራ ካልሆነ በስተቀር ይቻላል ወይ የሚለውን እኔ ጥያቄ ነው። ገብቷችኋል አይደለ? የሆነ ሀገር ለመሄድ ብዙ process የምታደርጉት ነገሮች አሉ። ከአንዳንድ ብድግ ብላችሁ ሻንጣችሁን አንስታችሁ የምትሄዱበት ቀላል ነገር አይደለም። የኤምባሲ process አለ፣ ብዙ ነገሮች አሉ። እንግዲህ ይሁንላችሁ ነው የምንለው እና ሌላው አብርሃም በጣም ዛሬ በጣም ደስ ያለው ሄርሜላ የልጅነት ጓደኛውን ፈልጋ አግኝታ ከአብርሃም ጋር አገናኝተዋለች እና አብርሃም በጣም ደስ ብሎታል የጓደኛውን ሲያየው። ምክንያቱም የድሮ ልጅነት ጓደኛችሁን ስታዩ ፎቶ እንኳን ስታየው ብዙ ትዝታዎች ይመጡባችኋል አይደለ? እስቲ እናንተ ምን አይነት ትዝታ አላችሁ ከጓደኞቻችሁ ጋር፣ ከልጅነት ጓደኞቻችሁ ጋር ትገናኛላችሁ? እስቲ ሀሳብ አስተያየታችሁን comment ላይ ጻፉልኝ። እንግዲህ አብርሃም ጓደኛውን ሲያየው እንግዲህ ጓደኛው አርጅቶበታል። እዛ ፎቶ ላይ ሲታይ ግን አብርሃም ነው ታላቅ የሚመስለው። ግን እዚኛው ቪዲዮ ላይ የለቀቁት ፎቶ አብርሃም እንግዲህ ጓደኛዬ አርጅቷል ብሏል። ያው እንግዲህ የአኗኗር ሁኔታ ነው ያለበት ሁኔታ፣ ምናልባት የስራው ባህሪ ሊሆን ይችላል። የአካባቢ ለምሳሌ ሞቃታማ ቦታ ከሆነ በረሃ ነገሩ ስላለ እሱ ትንሽ አስቸጋሪ ስለሚሆን እንደዛ ሊሆን ይችላል ማለት ነው። ምንድነው ያለ እድሜ ማርጀት አለ አይደለ? እንደዛ አይነት ነገሮች ሊያመጣ ይችላል። እና አብርሃም እንግዲህ ዛሬ የተደሰተበትን ሄርሜላም እንግዲህ ደስ ብሏት ነው እንግዲህ ዛሬ አብርሃምን እየሸኘች ያለችው። ግን ብሩክን አብሮ በመሄዱ ይስማማል ወይ፣ አብርሃም ይቀበላታል ወይ የሚለውን ቪዲዮ እናያለን። እስቲ ወደ ቪዲዮ እንለፍ።
ብላችሁ የመጀመሪያ ቀን ያገኛችሁለት የምታገኙኝ ነው የሚመስለው።
አይነት ሆንክም።
እንደዛ ሆናችሁብኝ።
አይ ዛሬ ያው ትላንትና ውሳኔን አሳውቀኸኛል አብርሽ እና አምኜበታለሁ። ይቅናክ፣ መልካም ጉዞ፣ እግዚአብሔር ይከተልክ ነው ልክ የምችለው። መሄድህን ተቀብየዋለሁ፣ ግን ብቻህን የሚለውን ነገር አልተቀበልኩትም አብርሽ። ምንም ቢሆን ሰው ያስፈልግሃል። ስለዚህ ብሩክ አብሮክ እንዲሄድ እፈልጋለሁ።
ብሩክ ለምን ተመረጠ? እንግዲህ ብሩክ የተመረጠበት by the way ሩታ አብራ እንድትሄድ ቢደረግ ጥሩ ነበረ፣ እንደኔ ማለት ነው። ሩታ አብራ እንድትሄድ እንደምንም ማሳመን ነበረ። መቼም ከሩታ እየሸሸ ከሆነ ከባድ ከባድ ነው እና ያው አልተቀበለም፣ የእነሱም ሀሳቡን አላመጡትም። ብሩክ ያው እንግዲህ ለሄርሜላ አንዳንድ ነገሮችን እንዲነግራትም ነው፣ ከሄርሜላ ጋር በጣም ቅርበት ስላላቸው ባለፈውም ለሄርሜላ ሲከራከር ስለነበረ ምን ያህል ከሄርሜላ ጋር ቅርበት እንዳላቸው እናውቃለን ማለት ነው። እና እንግዲህ ይመችሽ ነው የምንለው፣ እኛ ምን እንላለን?
ለዛ
ለምን ሄርሜላ እኮ አሁን ሰው ያስፈልገኛል ወይንም አብሮኝ የሚሄድ የሆነ ነገር እንትን ብዬ አይደለም፣ አጥቼም አይደለም፣ ግን ብቻዬን መሄድ ስለምፈልግ ነው።
ግን ነገሮች ሁሉ
ትላንትና ሁሉ ነገር ስታወሪኝ ያንን መልስ የመለስኩልሽ ማለት ነው።
ሀሳብህን እኮ ተቀብያለሁ።
እኔ ህፃን ልጅ አይደለሁም፣ ሰው ይዞኝ አይደለም የሚሄደው።
ስለዚህ ለእኔ አስበሽ ይህንን ስላደረግሽልኝ አመሰግናለሁ።
እንግዲህ ትላንትና አብራው ለመሄድ እሷ ጠይቃው ነበረ። አብርሃም አይ ምንም አይነት ነገር ብቻዬን ነው። የእውነት ደግሞ እሱ መሄድ ከፈለገ ሌላ ሰው ይዞ መሄዱ አስፈላጊ ነው ብዬ አላምንም። ገብቷችኋል አይደለ? እሱም እያለ ነበረ እኔ ፈጣሪ ነው የሚጠብቀኝ እንጂ ሰው አይደለም የሚጠብቀኝ። ስለዚህ ሌላ ሰው ተጨማሪ ይዞ መሄዱ ያን ያህል እኔ አስፈላጊ ነው ብዬ አላምንም። Especially እኔ ብሩክ አብሮ መሄዱ፣ እኔ ማርክ አብሮ ቢሄድ በጣም ደስ ይለኛል፣ እውነት ለመናገር ማለት ነው። ማርቆስ ቢሆን አብርሃምን ባላቸው ጊዜ ብዙ ነገር ስለሚያወሩ አንዳንድ ነገሮችን ለማስተካከል እንኳን ይመች ነበረ። ግን ብሩክ ደግሞ እኔ እውነት ለመናገር አይመቸኝም። ለምንድን ነው የማይመቸኝ መሰላችሁ? ልጁ አይደለም የማይመቸኝ፣ አስተሳሰቡ ነው ያልተመቸኝ ማለት ነው። በሄርሜላ ጉዳይ አብርሃም ምን ሲለው እንደነበረ ታስታውሳላችሁ። እና አብርሃምና ሩታ ትዳራቸውን ለማስተካከል አንዳንድ ነገር ሲያደርጉ ከሄርሜላ ጋር እንግዲህ ያለውን ግንኙነት ለማቋረጥ አብርሃም ባሰበበት ሰዓት በሷ እኔ ስትከፋ ማየት አልፈልግም ምናምን የሚሉ ነገሮችን አምጥቶ ነበረ። ከአብርሃም ደስታ ይልቅ የሄርሜላን ደስታ ስለሚያስቀድም ዞሮ ዞሮ እሷ ምናልባት የመረጠችው ለዚህ ሊሆን ይችላል እና የበለጠ እንዲጀነጅንላት ሊሆን ይችላል። እንግዲህ አብርሃምን አሳምኖ ወደ ሄርሜላ እንዲያመጣው ሊሆን ይችላል። እንግዲህ የእሷ ምርጫ ይሄን ያደረገችው። መቼም አብርሃም የሚጠቅምህና የማይጠቅምህን አንተ መለየት ትችላለህ የሚል እምነት አለኝ እኔ እንደኔ ማለት ነው።
ደግሞ ሀሳቡን ተነጋግራችሁ ስላቀረባችሁልኝ አመሰግናለሁ። ግን ደግሞ እኔ ብቻዬን ነው መሄድ የምፈልገው።
ለምን በዚህ መልኩ ለምንድነው ብቻህን መሆን የምትፈልገው? እኔ እኮ አብሬክ ልሂድ አላልኩም። ብሩክ ነው ወንድምህ ነው ጓደኛክ ነው። እሱ አብሮክ በመሄዱ ምንም መጥፎ ነገር የለውም። ከዛ ባለፈ ደግሞ ብሩክ ሳያስበው ወጪ ሳያስበው ያለ ፕሮግራም ወጪ ያወጣ ምናምን ነገር የምትለው ነገር እኔና ብሩክ ተነጋግረናል።
ሄርሚ፣ እኔ እስካሁን ያደረግሽልኝ ነገር ይበቃኛል። እኔ ከዚህ በላይ ምንም ነገር ካንቺ አልፈልግም።
እንግዲህ ዛሬም በተለያዩ ጥቅማ ጥቅሞች በተለያየ የሆነ ነገር ለማድረግ እኔ በጣም ይገርመኛል። እውነት ለመናገር ሄርሜላ እያደረግሽ ያለሽው ነገር ለምንድን ነው ወደኋላ የምትመለሽው? እንግዲህ በጀቱን ችሎ ምናምን ነገር እሷ በጀቱን ችላ ከዛን ይዛው ልትሄድ ማለት ነው ሀሳቡ። ኧረ ይደብራል እውነት ለመናገር ማለት ነው። እንዴ ደስ አይልም፣ መሆን የለበትም እውነት።
አንቺ ስላልሻቸው ብቻም እንዳይሆን ብዬ ስላሰብኩኝ ነው እንጂ እኔ ብሄድ ምንም እኔ ላይ
አይደለም። አብርሽ ስላንተ እኮ እኔ ብቻ አይደለም እያሳሰበኝ ያለው፣ እሱም ስላንተ ያሳስበዋል። ገባክ? አብሮክ በመሄዱ ለሱም ለአንተም በቃ ጥሩ ነው የሚሆነው። ገባክ? ስለዚህ ቢያንስ እሺ በለኝ። እውነት ይሄ
እሺ አላት። እንግዲህ ተስማማ ማለት ነው። በሀሳቡ ተስማማ። ከአብርሽ ጋር ብሩክ ይሄዳል። እንግዲህ ብሩክ ስራውን ይሰራል ማለት ነው። የቤት ስራ ተሰጥቶታል። የቤት ስራውን ይሰራል ማለት ነው። ከሄርሜላ ጋር ያለው ነገር ይቀጥላል ማለት ነው።
እንዴት ለእምቢታ ቅርብ ሰው ነውና ደስ ብሎኛል በጣም። ቢያንስ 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 ስልክ ብዘጋብኝ እነሱ ያነሱልኛል።
ተመልከቱ እንግዲህ ይህንን ነው እሷ የፈለገችው ማለት ነው። ገብቷችኋል አይደለ? በብሩክ በኩል ታገኘዋለች ማለት ነው። በብሩክ በኩል ለማግኘት ቢያንስ አብርሃም ባያነሳላት ስልክ እንኳን በብሩክ በኩል ለማግኘት setup ነው እየሰራች ያለችው።
ለዛ ብለሽ ነው እንዴ?
አያችሁ?
እንኳን በቃ ደስ ብሎኛል። እንኳን እሺ ያልከኝ ሀሳቤን ስለተቀበልከኝ ደስ ብሎኛል።
እንግዲህ አሁን ደግሞ ጓደኛው እየመጣ ነውና የአብርሃም
በሰላም ግቡ። እዚህ ብዙ ለአንተ የሚጨነቅ ሰው አለ። ይሳቅ
በጣም እውነት የልጅነት ጓደኛ በጣም ይለያል። የምሬን ነው የምለው። ምክንያቱም ልጅነት ላይ አብራችሁ ብዙ ነገር ታሳልፋላችሁና ትዝታ ስንት ትዝታዎች አሉ በእናታችሁ የማይረሱ ማለት ነውና እኔ ራሱ ባገኛቸው እንዴት ደስ እንደሚል የልጅነት ጓደኞቼ ማለት ነው። እና ያው አንዳንዴ በተለያየ በእንጀራ ጉዳይ ተበታትናችሁ ያሳዝናል እውነት።
ኧረ ይሳቅ፣ ኧረ ይሳቅ፣ ኧረ ይሳቅ።
ኧረ በስመ አብ ወልድ።
ወይኔ ይሳቅ፣
የእውነት ነው surprise የሆነው እውነት አብርሃም ማለት ነው የእውነት ማለት ነው። እና ልጅቷ በጣም በጣም ጎበዝ ናት የምር።
ይሳቅ፣ ወይኔ ይሳቅ። አትጪም በጢም አይደለም።
ኧረ ና በእናትህ።
አረጀ አረጀ፣ ፀጉሩ ገብቶ ምናምን።
እና
ወይኔ ይሄ ልጅ።
ጸጉሩ ራሱ አለቀ።
እንዴ!
ወንድሜ እንዴት ነህ? ደህና ነህ? የት ነው? የት ነው? ቆይ ይሄ ሁሉ ድረስ
አንቺ ነሽ የጠራሽው?
ምን ነው ታውቂያለሽ
እንዴ? ሰላም አትለኝም እንዴ?
ትልቁን ስራ ሰርታ እንግዲህ እሷ ረሳት ማለት ነው ጓደኞቹን ሲያገኝ።
ትተዋወቃሉ ነው? ትተዋወቃላችሁ ነው? ትተዋወቃላችሁ ነው?
አይ፣ ይሄን moment ለማየት ነው እንትን ያልኩትና።
ጓደኛችን እኮ ነው፣ የልጅነት ጓደኛችን ነው።
ደህና ነህ? የት ሀገር ነበር?
እዚሁ እየተመላለስኩ ነበር የምሰራው። እዚህ እቃ እያመጣሁ እንትን እያልኩ ነበር የምሰራው።
እሺ፣ አዲስ አበባ መተህ ታውቃለህ?
ኧረ ይሳቅ።
ልታፈላልገን አልሞከርክም?
ስልክ አይሰራም። ብዙ የበፊቱ ስልክ ነበረ ማውቀው፣ እሱ ደግሞ ምንም አይሰራም።
አዎ በእናትህ በጣም ደስ ይላል። የምር የምር በጣም ደስ ይላል። ፎቶውን እንግዲህ ላሳያችሁ እስቲ። ፎቶቸው እንግዲህ ይህንን ይመስላል ማለት ነው። እውነት ለመናገር እንግዲህ አብርሃምን ተመልከቱት። አብርሃም ይሄ ነው እንግዲህ፣ ይስሐቅ ማለት ይሄ ነው። አሁን እንዳየ ነው ማለት ነው። አብርሃም ነው ታላቅ ይመስለው አይደለ? ግን ያው ይስሐቅ በዚህ ያው ቅድም እንዳልኳችሁ ነው የኑሮ ሁኔታ የተለያዩ ነገሮች ስላሉ ያው
በቃ የበፊት ጓደኞች በሙሉ
ከኛ ጋር እኮ አይደለ እንዴ? ወይኔ ይሳቅ።
እንኳን ደስ ያለ አብርሽ። እኔ ሌላ ነገር አለም ፈልገው እውነት ለመናገር ማለት እኔም ጓደኞቼን ባገኝ የዚህን ያክል ደስ ይለኛል ማለት ነው። እና የተወዳችሁና የተከበራችሁ ቤተሰቦች ለዛሬ ያስኩላችሁ ቪዲዮ ይህን ይመስላል። በሌላ ጊዜ በሌላ ቪዲዮ እንገናኛለን። እስከዛው በያላችሁበት ሰላማችሁ ብዝት ይበልላለኝ። ቻው።